ውድ የአሃዱ ቤተሰቦች፣ የኢትዮጵያ አርበኞች ታሪክ በደቡብ አሜሪካ በቬኔዙዌላ ከተማ በዓለም አቀፍ ጉባኤ ላይ ተሰብሳቢዎችን አስደምሞ ታይቷል። ኢትዮጵያውያን አርበኞች በፋሽስት ኢጣሊያ ወረራ ወቅት ያካሄዱት የነጻነት ትግልና ስኬት ጉባኤው ላይ ቀርቧል። ፋሽዝምን ለመጀመሪያ ጊዜ በዓለም ላይ ያሸነፈች የጣለችው ኢትዮጵያ መሆኗም ተነግሯል። ጉባኤተኞቹም ለኢትዮጵያ አርበኞች የደስታ ድጋፍ ጭብጨባ ሲያደርጉ ሳይ በጣም ደስ ብሎኛልም። ኢትዮጵያ ለብዙ በጭቆና ስር ለነበሩ ሀገራት ሁሉ የነጻነት ፋና ወጊ ሆና መጠራቷም ተወስቷል። በዛሬው ኢትዮጵያዊ ስንክሳራችን ደቡብ አሜሪካ ቬኔዙዌላ ርዕሰ ከተማ ካራካስ ተገኝቼ የተሳተፍኩበትን ዓለም አቀፍ ጉባኤ በጥቂቱ አወጋችኋለሁ። ጥበቡ በለጠ ነኝ። ኢትዮጵያ የአፍሪካ አንድነት ድርጅትን ከግንቦት 14 እስከ ግንቦት 17 1955 ዓ.ም እዚህ አዲስ አበባ ላይ መመስረቷ ይታወሳል። ከዚያም ለ50 ዓመታት ከዘለቀ በኋላ በ2005 ዓ.ም ወደ አፍሪካ ኅብረት ተቀየረ። በዚያን ወቅት ትልቅ ጉባኤ እዚህ አዲስ አበባ ውስጥ ተካሄደ። የ50 ዓመት ክብረ በዓልም ተዘጋጀ። በዚህ ክብረ በዓል ከተዘጋጁት ነገሮች አንዱ የአፍሪካ አንድነት ድርጅት የ50 ዓመታት ታሪክን የሚዘክር መጽሔት ወይም ጆርናል ማዘጋጀት ነበረ። እንደ መልካም ዕድል ሆኖ ያንን ጆርናል እንዳዘጋጅ እኔ ተመረጥኩኝ። የአፍሪካ ኅብረትና የኢትዮጵያ የውጭ ጉዳይ ሚኒስቴር በጋራ ሥራውን አስረከቡኝ። ያንን ከባድ ኃላፊነት መወጣትም አዳጋች ነበረ። አዘጋጅ ኮሚቴ ማዘጋጀት፣ ደረጃውን የጠበቀ ጆርናል እንዲሆን ማድረግና ከጽንሰት እስከ ውልደት ማለትም እስከ መጽሔቱ ህትመት ድረስ መጓዙ ጥንካሬን፣ ብርታትን፣ ከፈጣሪም እገዛን ይፈልግ ነበረ። ታዲያ በዚያን ወቅት የሁሉንም የአፍሪካ አንድነት ድርጅት አባለ ሀገራትን ታሪክ ለመጻፍ በብዙ የአፍሪካ ከተሞች መጓዝም አስፈላጊ ነበረ። በዚያ ጉዞ ወቅት የአፍሪካ ሀገራትን ታሪኮችን ለማወቅ ትልቅ ዕድል ሆነልኝ። በመጨረሻም ያ የጥናትና የምርምር መጽሔቱ ወይም ጆርናሉ ርዕሱ ጁቢሊ ይሰኝ ነበረ። ጁቢሊ ማለት ክብረ በዓል እንደማለት ነው። 50ኛ ዓመት የአፍሪካ አንድነት ድርጅትን ጉዞ የሚያሳይ ነው። መጽሔቱ በርካታ ክፍሎች ነበሩት። አንደኛው የአፍሪካ ሀገራት ታሪክ እስከ ቅኝ ገዢዎች ድረስ ሲሆን፣ ሁለተኛው በቅኝ ግዛት ወቅትና ከዚያ አስከፊ ጭቆና ለመላቀቅ የተደረጉ ትግሎችንና መሪዎችን የሚዘክር ነው። ሦስተኛው ደግሞ ከነጻነት በኋላ እያንዳንዱ ሀገር የደረሰበት ደረጃንም ይቃኝ ነበረ። አራተኛው ክፍል ወደ አፍሪካ አንድነት ድርጅት ምስረታ የተደረገው ታሪካዊ ጉዞና ስኬቱ ነበረ። በአምስተኛው ክፍል ደግሞ የአፍሪካ ድል፣ የአፍሪካ አንድነት እንዲመጣ ትልልቅ አስተዋጽኦ ያደረጉ ግለሰቦችንና ተቋማትን የሚቃኝ ነበረ። በተለይ በዚህ ክፍል ውስጥ የኢትዮጵያ አስተዋጽኦ እጅግ ጉልህ ሆኖ ይታያል። የነ ግርማዊ ቀዳማዊ አፄ ኃይለ ሥላሴ፣ የነ ጸሐፌ ትእዛዝ አክሊሉ ሀብተወልድ፣ የነ ክቡር አቶ ከተማ ይፍሩና ሌሎችም ታሪኮቻቸው ተወስቷል። ከጋናው የመጀመሪያው ፕሬዝደንት ክዋሜ ንክሩማህ በተጨማሪም እነ ጁልየስ ነሬሬ ከታንዛኒያ፣ እነ ኬነት ካውንዳ ከዛምቢያና ሌሎችም ስማቸው ይጠራ ነበረ። ከእነርሱ በተጨማሪም ፓን አፍሪካኒዝም በማቀንቀን ኢትዮጵያዊው የሕክምና ሰው ዶክተር መላኩ በያን፣ ጀማይካዊው ማርክስ ጋርቬይና ዲ ቦየስ ስማቸው ይጠቀሳል። በጣም የሚገርመው ግን የደቡብ አሜሪካ ሀገራት ለአፍሪካ ሀገራት ያደረጉት አስተዋጽኦም ነበረ። ለምሳሌ የኩባው ፕሬዝደንት ፊደል ካስትሮ ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ችግር ውስጥ በሚገቡበት ጊዜ ከጎናቸው ቆመው ነበረ። ያውም ወታደሮችን ሁሉ እየላኩ የሕይወት መሥዋዕትነት ከፍለዋል። ከፊደል ካስትሮ ሌላ አርጀንቲናዊው የነጻነት ተሟጋች ቼ ጉቬራ ለአፍሪካ ሀገራት የዋለው ውለታ ደማቅ ነበረ። እነዚህና ሌሎችም የደቡብ አሜሪካ ሀገራት ከአፍሪካ ጋር የሚጓሯቸው ብዙ ጉዳዮች ነበሩም አሉም።
በተለይም የስፔንና የፖርቹጋል ቅኝ ገዢዎች ደቡብ አሜሪካንን ሀገራት ገዝተዋቸው ስለነበረ ብዙ ችግር፣ ብዙ ደባ ፈጽመውባቸዋል። እነዚህ የደቡብ አሜሪካ ሀገራት ከዚህ አስከፊ የቅኝ ገዢዎች አስተዳደር ለመላቀቅ ልክ እንደ አፍሪካውያን ታግለውም ነበረ። አፍሪካና ደቡብ አሜሪካ ብዙ የሚያቆራኟቸው ነገሮች ቢኖሩም ወደ እነዚያ ሀገራት መሄዱ ዕድል አልነበረኝም። ይሁን እንጂ በዚያ ጁቢሊ በተሰኘው የጥናትና የምርምር ጆርናል ወይም መጽሔት ላይ በተወሰነ መልኩ የተካተቱ ታሪኮች ነበሩ። እነዚያን ከአትላንቲክ ውቅያኖስ ማዶ የሚገኙትን ሀገራት የማየት፣ የመጎብኘት፣ አፍሪካንና እነርሱን የተመለከቱ ታሪኮችን የመጻፍ ጽኑ ፍላጎት ነበረኝ። ታዲያ አንድ ቀን ይህንን ስሜቴን የሚያውቀው የኩባ ተማሪ የነበረው ዶክተር መስፍን ታደሰ ወደ ቬኔዙዌላ ኤምባሲ ይዞኝ ሄደ። ከአምባሳደሩ ጋር አስተዋወቀኝ። ስለ ማንነቴ በጥቂቱ ነገራቸው። እኔም ስለ ራሴ በተለይም በአፍሪካ ሀገራት ላይ የሞከርኩትን ሥራ ገለጽኩላቸው። የደቡብ አሜሪካን ሀገራትን ታሪክም ከአፍሪካ ሀገራት ጋር የሚጋሩትን ባህል፣ ታሪክና የነጻነት ትግል ለማየት፣ ለማወቅ፣ ለመጻፍ ብሎም ለሕዝብ ለማቅረብ ጽኑ ፍላጎት እንዳለኝ ነገርኳቸው። አምባሳደር ኤዲም በተመስጦ ካዳመጡኝ በኋላ እንዲህ አሉኝ። አሁን በቅርቡ ቬኔዙዌላ ካራካስ ከተማ ትልቅ ዓለም አቀፍ ጉባኤ አለ። በዚያ ጉባኤ ላይ ከ75 አገራት የተጋበዙ ባለሥልጣናት፣ ፖለቲከኞች፣ ደራሲያን፣ የጥናትና የምርምር ሰዎች ይገኙበታል። ፕሬዝዳንታችንም ኒኮላስ ማዱሮ ይገኙበታል። በዚያ ጉባኤ ላይ ልጋብዝህ። በጉባኤውም ላይ ተካፈል። የምትፈልጋቸውን ሰዎች ሁሉ ታገኛለህ። ከዚያም መስራት ለፈለግከው ነገር ጥሩ መንገድ ይከፈትልሃል አሉኝ። በጣምም ደስ አለኝ። በውስጤ ለዓመታት የቆየው ፍላጎቴ ፈጽሞ ባልጠበቅኩትና ባላሰብኩት መንገድ ተስፋ ሰጠኝ። አምባሳደር ኤዲ በሰጡኝ ዕድል ወደ ደቡብ አሜሪካ ቬኔዙዌላ ካራካስ ከተማ አቀናሁኝ። እዚያ ስደርስ ከበርካታ ሀገራት የመጣን የጉባኤ ተሳታፊዎች አንድ ላይ ተገናኘን። መንግሥታዊ በሆነ አቀባበል ታጅበን ከአውሮፕላን ማረፊያው ወደ ማረፊያችን ሄድን። በማለዳው ደግሞ ወደ ጉባኤው አዳራሽ አመራን። ጉባኤው ዓለም አቀፍ ጸረ ፋሺዝም ፎረም ይባላል። ገረመኝ። ፋሺዝም አለ ወይ? ፋሺዝም ለኢትዮጵያ ምንድን ነው? እያልኩ በጉዳዩ ብዙ ማሰላሰል ጀመርኩኝ። በዚህ መሃል የተለያዩ ታላላቅ ተናጋሪዎች እየተጋበዙ ስለ ፋሺዝም መናገር ጀመሩ። ታዋቂ የአርጀንቲና ደራሲ፣ የኩባው ፕሬዝደንት የነበሩት የራውል ካስትሮ ልጅ፣ የቬኔዙዌላ መንግሥት የውጭ ግንኙነት ኃላፊዎች፣ ከተለያዩ ሀገራት ከተጋበዙ ሰዎች መካከል የቀድሞው የኩባ ተማሪዎች የሆኑ 6 የኢትዮጵያ ምሁራንም አብረውኝ ነበሩ። ከእነርሱ ውስጥ አንደኛው በአዲስ አበባ ዩኒቨርሲቲ የሥነ ጥበባት ታሪክ መምህር የሆነው ዶክተር ገረመው ፈይሳ ተጋባዥ ነበረ። ጥናትም አቀረበ። ዶክተር ገረመው ፈይሳ ፋሺዝም ከ1933 ዓ.ም. በፊት በኢትዮጵያ ላይ ያስከተለውን መከራ፣ ችግር፣ ወረራ በጥናት አቀረበ። ጥናቱ ሰፊና ጥልቅ ነበር። የሚያቀርበው በስፓኒሽ ቋንቋ ነበረ። የቬኔዙዌላ ቴሌቪዥኖች በቀጥታ ስርጭት ካዳራሹ ሆነው ያንን ጉባኤ ያስተላልፋሉ። ሌሎች አያሌ ሚዲያዎችም በደቡብ አሜሪካ ውስጥ እያስተላለፉት ነበረ። ቬኔዙዌላ እየተካሄደ የነበረው ጸረ ፋሽዝም ጉባኤ ጉዳዩ እንዲህ ነው። ቬኔዙዌላ፣ ኩባ፣ ኒካራጓይ፣ ሃይቲ፣ ፍልስጤምና ሌሎችም ሀገራት አዲስ በመጣው ፋሽዝም እየተሰቃዩ ነው የሚል ነው። ይህ ፋሽዝም በኢኮኖሚ ዕቀባ፣ መውጫ መግቢያ በማሳጣት፣ በአፈናና በምስጢራዊ ግድያ ሀገራትን እየደቆሰ መሆኑን በምሳሌነት እየተጠቀሰ ተነገረ። የኢኮኖሚ የበላይነት ለማግኘት ሀገራት ላይ ጫና የሚፈጥሩት አሜሪካና አጋሮቿ በጉባኤው ላይ ተወግዘዋል። የአሜሪካ መሪዎች ጸረ ላቲን አሜሪካ አቋም ያላቸው በመሆናቸው አካባቢው ክፉኛ መጎዳቱንም ጥናቶቹ ይገልጻሉ። በዚያ ጉባኤ ላይ እኔም እንድናገር ዕድል ተሰጥቶኝ ነበረ። ወደ መድረኩ ስመጣ በአምስት ዓመታቱ የፋሺዝም ትግል ደማቅ ታሪክ ያስመዘገቡት እነዚያ የሀገሬ ጀግኖች አርበኞችን በውስጤ ይዣቸው ሄድኩ። ስለ ጸረ ፋሺዝም ትግል አይረሴ ታሪካቸውን አወጋው። እቀጥልበታለሁ። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።